የዘላለም አምላክ የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ለረጅም ዘመናት እስራኤልን ብዙ ጊዜ ሲመክር፣ ብዙ ጊዜ ሲረዳ፣ ብዙ ጊዜ ሲታደግ፣ እጁንም በእነርሱ ላይ ሲያደርግ እንደኖረ እናውቃለን። በኤርምያስ 29 ቁጥር 11 ላይ ብዙዎቻችን ብዙዎችን ያጽናናንበት፣ እኛ የተጽናናንበት፣ ከብዙ የሰማነው አንድ በጣም የሚያስደንቅ ቃል አለ። እግዚአብሔር እንደዚህ ይላል የሚለው ቃል፣ ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ አይደለምና፣ እናንተም ትጠሩኛላችሁ እኔም እመልሳለሁ። እናንተ ትሹኛላችሁ እኔም እገኛለሁ። በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁን እመልሳለሁ፣ ከአሕዛብ ሁሉ ዘንድ እናንተን ካሳደድኩበት ስፍራ ሁሉ ሰበስባችኋለሁ ይላል እግዚአብሔር። እናንተም ለምርኮ ወዳሳለፍኩበት ስፍራ እመልሳችኋለሁ ይላል የሚለው ቃል በተለይ ለእናንተ የማስባትን ሐሳብን ያውቃለሁ፣ ባካችሁ ዝም በሉ የሚል ይመስላል። ይህንን ቃል ብዙ ጊዜ ተጽናንተንበታል፣ ሰምተነዋል። ነገር ግን ይህንን ቃል ከማለቱ በፊት ያሉትን ምዕራፎች በሙሉ ስንመለከት ግን እንደዚህ የሚል ዋናና ቁልፍ የሆነ ሐሳብ አለው። እግዚአብሔር እስራኤላውያንን ወደ ባቢሎን ሊፈልሱ ግድ እንደሆነ በተናገረ ጊዜ እኔ እስከምጎበኛችሁ ይላቸዋል። ኤርምያስ መጽሐፍ ምዕራፍ 27 ቁጥር 22 ላይ እስከምጎበኛችሁ ድረስ በዚያ ተቀመጡ፣ ወደ ባቢሎን ትሰደዳላችሁ፣ እስከምጎበኛችሁ ቀን በዚያ ትቀመጣላችሁ፣ እኔ ደግሞ እመጣለሁ እያለ በዚያም ጊዜ አወጣችኋለሁ፣ ወደዚህም ስፍራ እመልሳችኋለሁ እያለ እግዚአብሔር ይናገራል። እኔ እስከምጎበኝበት ቀን ድረስ እናንተ በዚያ ተቀመጡ በሚል መሪ መልህ እግዚአብሔር ወደ ባቢሎን አሳለፋቸው። ይህ የእግዚአብሔር መልእክት ግን እንዳይሰማ ብዙዎች የእግዚአብሔርን ነቢይ በብዙ መከራና ጭንቅ ውስጥ አስቀምጠው እኛ እግዚአብሔር በፍጹም እንዲህ አይለንም ሲሉ ሊገድሉት እንደተማከሩ ሁሉ እንመለከታለን። ከዚያ በኋላ ግን የሆነው ነገር ምንድን ነው? ተከፍለው የእግዚአብሔርን ነገር የሰሙ ሰዎች ወደ ባቢሎን ሄዱ። በባቢሎን ተቀምጠው ሳሉ ግን ብዙ ነቢያት፣ ሐሰተኛ ነቢያቶች ተነስተው እንዲህ አሉ፣ በቃ አሁን ጊዜው አልቋል፣ እግዚአብሔር ተመለሱ ይላቸዋል። እግዚአብሔር እንዲህ አይቶላቸዋል። እግዚአብሔር እንዲያውም መቅደሱንና የመቅደሱን ዕቃ የሚመልስበት ጊዜ አሁን ነው ብለው ልባቸውን እጅግ motivate ወይም ደግሞ ሲያነሳሱት እናያለን። ያም ጊዜ እግዚአብሔር ይህን ጊዜ ነው የመጣው። እኔ እኮ ስለ እናንተ አስባለሁ። አልፋችሁ እናንተ ብዙ ከተነገረላችሁ ነገር ተነስታችሁ አልፋችሁ ህልምን አልማችኋል። ያለማችሁት ህልም ለእናንተ አይጠቅማችሁም። በተለይ ኤርምያስ መጽሐፍ ምዕራፍ 29 ከፍ ያለውን ቁጥር ስትመለከቱ ነቢያቶቻችሁን አትስሙ፣ እነሱ የሐሰት ነቢያቶች ናቸው። ዘመኑ ገና ነው። ይልቅ ቤት ሰርታችሁ ተቀመጡ፣ አግቡ፣ ተጋቡ። እኔ እስክጎበኛችሁ ድረስ ባስቀመጥኳችሁ ሰፈር ልትበዙ እንደተገባ ድሮ ቀድሜ እንደተናገርኩ ለእናንተ ብዙ ተባዙ እንዳልኩ መባዛታችሁን ቀጥሉ፣ ስራችሁን አታስተጓጉሉ። እንዲያውም ላላችሁባት ምድር ሰላም እንዲሆን ጸልዩ፣ ለእናንተም ሰላም ይሁን፣ ደግሞም ልጆቻችሁም ያግቡ ይጋቡም ብሎ እግዚአብሔር ህልማችሁን አትስሙት፣ አሁን ጊዜው አይደለም፣ የእናንተን የራሳችሁን እንኳን ስሜት አትስሙት እያለ ይናገራቸውና ዝቅ ይልና ለእናንተ እኮ እኔ የማስበውን ሐሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ ሐሳብ አይደለም ብሎ እግዚአብሔር ይናገራል። ይህንን ሲናገራቸው እኔ ለእናንተ ሳስብ ሳለ እኔ ስመጣ ሊጎበኛችሁ ያለበት ቀን አለ። እኔ ስመጣ ደግሞ እኔ ሰማችኋለሁ፣ እኔ በመካከላችሁ እሆናለሁ። ነገር ግን ቃሌን ሳይሰሙ በዚያ ለተቀመጡ ሰዎች እንዲሆንባቸዋል፣ ሰይፍ ይመጣባቸዋል፣ በሰይፍ አሳድዳቸዋለሁ። በደረሱበት ሁሉ እንደናንተ አርሰው እንዲበሉ አይደለም፣ እንደናንተ ልጅ ድረው ተደላድለው እንዲቀመጡ አይደለም። ነገር ግን ምን አደርጋቸዋለሁ ይላል፣ እንደተበላሸ በለስ አደርጋቸዋለሁ፣ ማንም እንደማይፈልጋቸው ሽታቸው እንዳያስጠጋ አደርጋለሁ እያለ ይናገራል። ከዚያ እንዲያውም እንደዚህ ይላል፣ ይህንን ያሳቱትን ሰዎች እንዲህ አደርጋቸዋለሁ፣ እግዚአብሔር እንዲህ አድርግህ ተብሎ መሀል ላይ ይማማሉበታል። እንዲህ ብለው እግዚአብሔር የባቢሎን ንጉሥ በእሳት እንደጠበሳቸው እንደ ሰደቅያስና እንደ አካብ እግዚአብሔር ያድርግ የምትል እርግማንን ያነሳሉ፣ እኔም ደግሞ ምስክር ነኝ አለ። ይሄ ሊሆን ግድ ነው። ዝቅ ይልና እንደገናም ጨምሮ ደግሞ ለሚስት ሰው ሲናገር እንዲህ ላለ ሰው እንዲህ ብሎ እግዚአብሔር ይናገራል። እነሆ ለኑኃሚናውያንና ለሾማውያን ዘሮች በሙሉ ምን አደርጋለሁ? ቀጣቸዋለሁ። የዚህ ምዕራፍ መጨረሻ ክፍል ላይ ስትመለከቱ እነሱ በሐሰት እኔ ሳልከው ሸመያ ይላል እግዚአብሔር እንድትታመኑ አድርጓችኋልና፣ በሐሰት እንድትታመኑ አድርጓችኋልና ዘሩን እቀጣለሁ፣ የማደርግላችሁ መልካም ነገር ባይናቸው በፍጹም አያዩም ይላል። ይገርማል። እግዚአብሔርን በመታመን የሚጠባበቁ እነሱ ኃይላቸው ይታደሳል። እግዚአብሔር ባለን ሰፈር ስንቀመጥ፣ እግዚአብሔር ባለን መንደር ስንሆንና እግዚአብሔር ያለንን አገልግሎት ማገልገል ስንጀምር እግዚአብሔር በዚያ ባለንበት ሰፈር ይመጣል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመጣል ወገኖቼ፣ እንደተናገረን እግዚአብሔር ይመጣል። እኛ ለልጆቻችን ብዙ ማሰብ ካወቅን፣ እኛ ለልጆቻችን ይመቻል ብለን ለልጆቻችን የሚመቸውን ነገር ማድረግ ካወቅን፣ ዓይናቸውንና አፍንጫቸው ሴትና ወንድነታቸውን ለይተን ያልፈጠርናቸው ነገር ግን ከእግዚአብሔር የተቀበልናቸውን ስጦታዎቻችንን አስበንላቸው የሚገባንን የእኛን እንኳን የሆነውን ነገር ትተን መኖር ካወቅን እግዚአብሔር እንዴት አብዝቶ አስቦ የወለዳቸውን ልጆቹን አይጠነቀቅ አያስብላቸውም? ስለዚህ ያላችሁበት ነገር ምንም ቢሆን፣ ካላችሁበት ለመውጣት የምትጥሩት ነገር ቢኖርም አያስደንቅም። ምክንያቱም ሰው ሁሉ ካለበት ችግር ለመውጣት ይጥራል። ነገር ግን ያለ እግዚአብሔር ፈቃድ እንድትታመኑ የሚያደርጉ ነቢያት ቢኖሩ፣ ደግሞም ያለ እግዚአብሔር ፈቃድ ስሜቶቻችንን አነሳስተን መነሳት ብንነሳ መልካም አይሆንልንም። ወገኖቼ በተቀመጥንበት ስፍራ እንሁን። እግዚአብሔር ባለንበት ሰፈር በጎና መልካምን ነገር ያደርጋል።